በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ ያላችሁ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ይህ ገብረ መስቀል ሚዲያ ነው። በሳምንት 2 ቀን ማክሰኞና ዓርብ ስርዓተ ቤተክርስቲያን እንማማራለን። Subscribe፣ share፣ like አድርጉ፣ ሚዲያውን አሳድጉ። ቤተክርስቲያናችን እንወቃት፣ ስንዱ እመቤት ናትና ስርዓቷን እንወቅላት። በስርዓቷ ውስጥ እንመላለስ፣ በስርዓቷ ውስጥ እንኑር። ስርዓቷን አውቀን ጠንቅቀን እንደ ስርዓቱ እንድንጓዝና በዓለም ላይ እንኳና ስርዓት የለህም ወይ፣ ስርዓት የለሽም ወይ፣ ስርዓት የላችሁም ወይ፣ ያው ሕግ አታውቅም ወይ እንደማለት ነው። ስለዚህ እንኳን ለእግዚአብሔር ቤት ይቅርና ሰው በቤቱም ስርዓት አለው። በየመስሪያ ቤቱ ሁሉ እንደየመስሪያ ቤቱ የራሱ የሆነ ስርዓት አለው እና ቤተ ክርስቲያኗ ደግሞ ምዕመናንን በቅዳሴ፣ በማሕሌት፣ በወንጌል አገልግሎት፣ በቅዱስ ቁርባን፣ በቅዳሴ የምታገለግልበት ወይም የምታስገለግልበት ስርዓት አለና ይህም በተደጋጋሚ እየተማማርን ያለ ነው። እንግዲህ መማራችን ካልቀረ ማወቅ አለብን። ካወቅን ያወቅነውን እንሰራለን። ከሰራን ደግሞ ምን ሆናለን? እንኖራለን። ከኖርን ደግሞ መጨረሻ ደግሞ እነ ቅዱስ ጳውሎስ እኮ ተማሩ፣ የተማሩትን ኖሩ፣ የኖሩትን ጻፉ። እነሱ የጻፉት ስርዓት ለእኛ መምህር ሆኖናል ማለት ነው። ስለዚህ ሁላችንም ይህንን ጠብቀን ልንጓዝ ያስፈልጋል ማለት ነው። እግዚአብሔር አምላክ ሁላችንም እንዲያስተምረን መልካም ፈቃዱ ይሆንልን። የቁርባን ስርዓት የሚል ነው ዛሬ የደረስንበት አስተምሮ። የቁርባን ስርዓት ስጋውን ቄሱ በእጁ ሲያቀብል ደሙን ንፍቁ ቄስ በዕርፈ መስቀል። አዎ፣ ገባሬ ሰናዩ ካህን ስጋውን በእጁ ሲያቀብል ደሙን ንፍቁ ቄስ በዕርፈ መስቀል ለካህናት ዲያቆን ለምዕመናን በዕርፈ መስቀል ይሰጣል እንጂ ንፍቅ ቄስና ዲያቆን ስጋውን ደሙን በእጃቸው አይነኩም ይላል። አሁን ይህ ስርዓት ነው። ገባሬ ሰናዩ ካህን በእጁ የክርስቶስ ስጋና ደም ያቀብላል። ተዳራቢ ወይም ደግሞ ንፍቁ ቄስ ተጨማሪ ማለት ነው። ተጨማሪው ቄስ ደግሞ ካህኑ ስጋው ደሙን ሲያድል ተጨማሪው በዕርፈ መስቀል ምን ቀጥሎ ከስጋው ደሙ ቀጥሎ የሚመጣው ምኑ ነው? ደሙን ያቀብላል ማለት ነው። አዎ፣ ከዚያ ቀጥሎ ደግሞ ዲያቆንም ደሙን ያቀብላል ማለት ነው። ደሙን ያቀብላል። ስለዚህ ይህንን ጠንቅቀን ልናቅ ያስፈልጋል። ከዚያ ቀጥሎ ደግሞ ዲያቆናት ደግሞ ምን ያደርጋሉ? ጸበል ያቀብላሉ። ሶስቱ ነገሮች አንድ ላይ ናቸው። የመጀመሪያው ስጋው ደሙ ነው። ከዚያ ቀጥሎ ደሙ ነው። መጀመሪያ ስጋው ነው፣ ከዚያ ደሙ ነው፣ ከዚያ ደግሞ ጸበል በመቁረጥ አዎ ዲያቆኑ፣ ተጨማሪው ዲያቆን፣ ተራዳዩ ዲያቆን ይህንን ነገር ያቀብላል ማለት ነው። ይህ እና አሁን ሶስቱን አንዳንዶቹ ዝም ብለው ስጋው ደሙን ይቀበሉና ስጋውን ይቀበሉና የሚሾልኩም አሉ። እንደገና ስጋውንም ደሙንም ተቀብለው ደግሞ ጸበል ሳይጠጡ የሚወጡም አሉ። ስለዚህ ስርዓተ ቤተክርስቲያን የሚለው ግን ከገባሬ ሰናዩ ካህን እጅ ስጋውን፣ ከዲያቆኑ እጅ ደሙን፣ እንደገና ከዲያቆኑ ደግሞ ከተጨማሪው ዲያቆን ደግሞ ጸበል ጠጥተን ሂደን መቀመጥ መቻል አለብን። ይህንን ማወቅ ይጠበቅብናል ማለት ነው። ሌላው ያቆራረቡ ተራ ቀጥሎ እንደተዘረዘው ነው ይላል። ስንቆርብ ደግሞ እንዴት ነው ስርዓቱ? ማን ነው የሚቀድመው? ማን ነው የሚዘገየው? ሁልጊዜ በየአብያተ ክርስቲያናቱ ግራ የሚያጋባን ነገር አለ፣ ያተረማምሰናል። አሁን የዚያ ጉዳይ ምንድን ነው? ያለመማራችን ያለማወቃችን ስርዓቱን ጠንቅቀን ያለመያዛችን ነው እንጂ ሁሉም order ኡን ጠብቆ መቀበል ከቻለ አዎ ቤተ ክርስቲያኗ ሁሉንም ታስተናግዳለች፣ የሥራ ባለቤት ስለሆነች ማለት ነው። ስለዚህ መጀመሪያ ሊቃነ ጳጳሳት፣ ሊቃነ ጳጳሳት፣ ሊቃነ ጳጳሳት ማለት ከፓትርያርኩ ቀጥሎ ያሉ ሊቃነ ጳጳሳት ይባላል። እነሱ ይቆርባሉ ካሉ ነው፣ ካሉ እነሱ ይቆርባሉ። ቀጥሎ ደግሞ ጳጳሳትና ኤጲስቆጶሳት። ጳጳሳት የሚባሉት ደግሞ ከሊቃነ ጳጳሳት ወደታች ያሉ ጳጳስ በላያቸው ላይ ያልተሾመ ማለት ነው። አሁን ለምሳሌ አሁን ባለንበት ደረጃ ላይ ጳጳሳት አሉ። ጳጳሳት የሚባሉ ከታች ሌላ ያልተሾመላቸው ማለት ነው። አሁን ሌላ ጳጳሳት አሁን ብንሾም እነዚያ ጳጳሳት የተባሉት ሊቃነ ጳጳሳት ይባላሉ። ሊቃነ ጳጳሳት ማለት ነው ከታች ካላቸው ነው። ከታች ከሌለ ጳጳስ አይባልም። አሁን በቅርብ ጊዜ 9 ተሾመዋል። እነዚህ ጳጳስ ነው የሚባሉት። ለምን ሊቃነ ጳጳሳት የሚባሉ ከታያቸው ወይ ሁለት ወይ ሶስት አንድም ጳጳስ ከተሾመ ግን ሊቃነ ጳጳሳት ይባላሉ። ለምን አንድ ከታች ስለተሾመላቸው ማለት ነው። ይህንን ራሱ አናቅም። ሊቃነ ጳጳሳትና ጳጳሳት የሚባለውን ለይተን ራሱ አናቅም ማለት ሊቀ ጳጳስ፣ ከዚያ ጳጳስ፣ ከዛ ቀጥሎ ደግሞ ኤጲስቆጶሳት ናቸው።
እነዚህ ይቆርባሉ። ከእነሱ ቀጥሎ ኤጲስቆጶሳት ደግሞ ለጵጵስና እንትን እየተዘጋጁ ያለው ማለት ነው። ከዚያ ቀጥሎ ደግሞ ቆሞሳት መነኮሳት ማለት ነው። ቆሞሳት እነዚህ አባቶች ደግሞ ቀጥሎ ምን ይሆናሉ? ስጋውና ደሙን ይቀበላሉ ማለት ነው። ከዚያ ቀጥሎ ደግሞ ቀሳውስት ካህናት ማለት ነው። እነዚህ ስጋውን አዎ ከታቦቱ ላይ ሳይነሳ በመንበር ላይ እንዳለ በቅድሚያ በየማዕረጋቸው ይቀበላሉ ይላል። ስጋው ከሳይወርድ ገና መንበር ላይ እንዳለ ከሊቃነ ጳጳሳቱ እስከ ካህናት ያሉ በሙሉ ይቆርባሉ ማለት ነው። ይቆርባሉ ገና ከመንበሩ ላይ ሳይነሳ ስጋውና ደሙ ማለት ነው። ከዚያ በኋላ ዲያቆናት በመቅደስ ይቆርባሉ ይልና ከንፍቀ ዲያቆናት ጀምሮ ሁሉም በየማዕረጉ በቅድስት ይቀበላሉ። አሁን ለምሳሌ የቀደሱት ሶስቱ ዲያቆናት እዚያው ቤተ መቅደሱ ላይ ፊት ለፊት ስጋው ደግሞ ከወረደ በኋላ እዛው ላይ ይቀበላሉ። ሌሎቹ ደግሞ አሁን ብዙ ጊዜ ውስጥ ላይ እናያለን። ነገር ግን ስርዓቱ የሚለው ዕርገት ከተወረደ በኋላ ዲያቆናቱ በውጩ ላይ ባለው እዚያ ደረጃው ላይ ድርገቶ ድርገተ ኮንከ እንተ ላይ ለኃይለ እዚያ ጋር ድርገቱ ላይ ምን ይሆናሉ? ይቆርባሉ ነው የሚለው። ይህን ስርዓት ብዙ ጊዜ አንጠብቀውም። ነገር ግን መሆን ያለበት ያ ነው። ቤተ መቅደሱ ውስጥ ባለፈው ስንማማር ስንት ሰዎች መቆም እንዳለባቸው፣ ስንት ሰዎች ማስቀደስ እንዳለባቸው፣ በመቅደሱ ውስጥ የሚሆኑት እነማን ናቸው፣ በመቅደሱ ውስጥ የሚያስቀድሱት የሚቆሩት እነማን እንደሆኑ ተማምረናል። ስለዚህ አሁን ገባሬ ሰናይ ካህን፣ ተጨማሪ ካህን፣ እንደገና ደግሞ ሶስቱ ዲያቆናት፣ ተጨማሪው ዲያቆን ወይም ደግሞ አናጉንስጢስ የሚባሉት እነዚህ በውስጥ ይቆርቡና ሌላው ግን ዕርገት ከተወረደ በኋላ ነው የሚቆረበው ነው። ይህንን ልናውቅ ያስፈልጋል ማለት ነው። ሌላው ከዲያቆናት በመቅደስ ይቆርባሉ። አሁን ያልናቸው ገባሬ ሰናይ፣ ንፍቅ፣ አናጉንስጢስ እነዚህ ይቆርባሉ። ያስቀደሱት በሙሉ እዚያ ውስጥ ይቆርባሉ ማለት ነው። ቀጣዩ ግን ውጭ ላይ ቅድስቱ ላይ ሰዓታት የሚቆምበት ቆመው የሚያስቀድሱ ዲያቆናት አሉ፣ ካህናት አሉ፣ መነኮሳትም ይኖራሉ እዚያው ጋር። ስለዚህ እዚያ ሆነው ያስቀደሱ በሙሉ ቀድመው ከምዕመናኑ ይቆርባሉ። ከሁሉም ቀድመው ነው የሚቆርቡት እነሱ ካህናት ስለሆኑ ቀዳሲያን ስለሆኑ ማለት ነው። ካጸውተ ኆኅትና ከዲያቆናት በኋላ በዕለቱ ክርስትና የተነሱ ይቀበላሉ። ከእነሱም ለ40ና ለ80 ሕፃናት ቅድሚያ ይሰጣል ይላል። አሁን ካህናቱ ዲያቆናቱ በውስጥም በውጭም ያሉት ከቆረቡ በኋላ የሚቀጥሉት ሀብተ ውልድና ስመ ክርስትና በዚያን ቀን የተቀበሉ ወንዶች በ40 ቀን፣ ሴቶች በ80 ቀን የቆረቡ ይቀድማሉ። እዚያ ላይ እነሱ ናቸው የሚቀድሙት። አሁን እዚህ ጋር ሽማግሌ የለም ምን የለም፣ የሚቀድሙ እነሱ ናቸው ማለት ነው።